السلام عليكم ورحمة الله وبركاته። ሰላም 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 የኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ተመልሼ መጥቼላችኋለሁ ማለት ነው። ዛሬ ግን ትንሽ ደስ ብሎኛል ማለት ነው። ትንሽ ነው የሚባለው አይደለም፣ አይ ደስ ብሎኛል። ለመሰላችሁ ደስ ያለኝ ዩቲዩብ ቻናሌ ተስተካክሎልኝ monetize ሆኖልኛል ማለት ነው። እና ስወዳችሁ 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 አበረታቱኝ እስኪ ቢያንስ እንኳን monetize ከሆነልኝ ትንሽ ተስፋ ይኖረኛል። አበረታቱኝ። ይህን ቪዲዮ ስትጀምሩ like፣ share እንዲሁም subscribe በማድረግ ጀምሩት ማለት ነው። ቆይ አላሳዝናችሁም? እኔ የስደት እህታችሁ አላሳዝናችሁም? ቢያንስ እዚህ ስደት ላይ ስደት ያለ ሰው በቃ የስደትን ህይወት ያውቃል። ስደት ላይ በጣም ብዙ መከራ፣ ስቃይ፣ የሰው ፊት፣ በቃ ነፃነት ማጣት፣ በቃ እኔ እንጃ ብዙ ነገር አለው በጣም። እና እኔ ደግሞ በቃ ዩቲዩብ ቻናልን የመስራት ፍላጎት አለኝ በጣም። በቃ እዚህ ሀገር ሆኜ ሰርቼ ቢያንስ እንኳን የተወሰነ ሰርቼ አገሬ ገብቼ እሰራበታለሁ ብዬ አስባለሁ ዩቲዩብ ቻናሌን። እና በቃ like share እያደረጋችሁ አበረታቱኝ፣ እገዙኝ። ምንም አይከፈልበትም አይደለ? እኔን አሁን like፣ share፣ subscribe ብታደርጉ የሚከፈልበት ነገር የለውማ። ስለዚህ አበረታቱኝ ማለት ነው። እኔ ስደት መሮኛል፣ ምርር ብሎኛል፣ ምርር ምርር ብሎኛል። እና በቃ በቻልኩት አቅም ዩቲዩቤን እየሰራሁ በጎንም ሌላ ስራ እየሰራሁኝ አገሬ ላይ መስራት ነው የምፈልገው እንጂ የስደት ህይወት ይበቃል ይበቃል ብዬ ነው ዩቲዩብ የከፈትኩት ማለት ነው። እና ያው ዩቲዩብ ትንሽ ስለሚያታክት AdSense ላይ ምናምን አስቸግሮ የነበረ እሱ ተስተካክሎልኝ ያው monetize ሆኖልኛል ማለት ነው። ትንሽ ተስፋ አድርጌያለሁኝ። ከዚህ በፊትም monetize ሆኖ ነበረ፣ ቢያንስ ከአንድ ዓመት በፊት ምናምን monetize ሆኖ ነበር። እና ያው ቪዲዮ ስለማለቅ በቃ ስለማይመቸ ቪዲዮ ስለማለቅ ምናምን እንትን አለ፣ monetize ኡ ተነሳ ማለት ነው። አሁን ደግሞ ከስንት ጊዜ በኋላ አስተካክዬ AdSense ምናምን አስተካክዬ monetize ሆኖልኛል ማለት ነው። Monetize ማለት ደግሞ እኔ ከሰራሁኝ፣ ጠንክሬ ከሰራሁኝ ገንዘብ መቁጠር ይጀምራል ማለት ነው። እና እናንተ ስትገቡ ማስታወቂያ እዩልኝ፣ ቪዲዮዬንም እስከ መጨረሻው እዩልኝ። አይከፈልበትም። ስራ እንኳን ብትይዙ ቪዲዮዬን ከፍታችሁ ስራችሁን እየሰራችሁ ለእኔ እጠቀምበታለሁ ማለት ነው። እናም አበረታቱኝ። ማንም ሰው ቢሆን በሚዲያ ወጥቶ እንደዚህ መስራት ምናምን አይፈልግም፣ ግን በቃ ግዴታ ይሆንባችኋል አንዳንድ ጊዜ ማለት ነው። እኔ ግዴታ ሆኖብኝ ነው በሚዲያ ወጥቼ ለመስራት ግዴታ። በቃ የሰው ሀገር ምርር ስልችት፣ በቃ በተለይ ልጅ ያለበት ቤት በቃ ስልችት ነው የሚላችሁ። እና ይሄ ራሴ እየተበላሸ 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 በቃ ትንሽ ነው የቀረው በልጅ ጩኸት ማለት ነው። እዚህ ሀገር ደግሞ ታውቃላችሁ ዝም ብለው መጮህ መጮህ እንደኛ ሀገር አይደለም። በቃ እንደ ኢትዮጵያ አይደለም። ኢትዮጵያ መጮህ የሚባል ነገር የለም አይደለ? ቀስ ብሎ ነው ሁሉ ነገር የሚወራው። በቃ ልጆቹ ራሱ አይጮሁም፣ ሲያለቅሱ ብቻ ነው እንጂ ከዛ ውጭ አይጮሁም። እዚህ ግን ሲጫወቱ መጮህ፣ በቃ ሲያለቅሱ መጮህ፣ ምን ሲሉ መጮህ፣ ጩኸት በቃ ስልችት ብሎኛል። እና ስደት በቃ እንዲመረኝ ነው ያደረገኝ፣ እንዲመረኝ በቃ። እና ስለዚህ አበረታቱኝ ዩቲዩቤን። በቃ እኔ አንድ አመት ምናምን እዚህ ሀገር ሰርቼ እስከዛ ድረስ አንዳንድ ቪዲዮዎችን እየለቀኩኝ ከእናንተ ጋር ኢንሻላ live ምናምንም እገባለሁኝ። ዩቲዩብ መክፈት የምትፈልጉ ልጆች አላችሁ፣ በውስጥ ምናምን ዩቲዩብ መክፈት ፈልጋለሁ መኪ ምናምን የምትሉ ልጆች አላችሁ። Live ገብቼ አንዳንድ ነገር እነግራችኋለሁ ማለት ነው። Live እገባለሁኝ እና ማበረታቱኝ አበረታቱኝ። ደጋግሜ የነገርኳችሁ የስደት እህታችሁ ነኝ፣ አግዙኝ ማለት ነው። ቢያንስ አንድ ቪዲዮ viral እስከሚወጣ ድረስ ነው እንጂ ከዛ በኋላ ያን ያክል አይከብድም ማለት ነው። ዩቲዩብ ግን እዚህ ሀገር ደግሞ ታውቃላችሁ እንደዚህ ቪዲዮ ለመስራት ምናምን በጣም ትቸገራላችሁ። በቃ ስራ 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 ስለሆነ እንደዚህ ስልካችን ላይ እንኳን የምንቀመጥበት ጊዜ የለንም እና እንኳን አይደለም ዩቲዩብ ቪዲዮ ሰርተን እንደገና በቃ አቀነባብረን ምን አድርገን ለመልቀቅ አይሆንም። በቃ ስራ ነው። እና እኔ ደግሞ በቃ የሰው ቪዲዮ ምናምን ለመስራት ምናምን ስለ ሰው ማውራት ምናምን በጣም ነው የሚከብደኝ። ስለ ሰው እያወራሁ መስራት ምን እንጃ ይከብዳል አይደለ ስታስቡት። እና ለዛ ነው እንደዚህ በራሴ ዝም ብዬ ወሬ ወሬ የምለቅላችሁ።
እና ያው እዚህ ሀገር ላይ ቪዲዮ ምን ልስራ ቪዲዮ ብላችሁ ትቸገራላችሁ። ምግብም ለመስራት በቃ ልጆቹ ምናምን ምግብ እየሰራችሁም ለመቅረጽ ልጆቹ ምናምን አያስቀርጿችሁም። ሌላ ነገርም አንዳንድ ነገር ለመቅረጽም በቃ አይመችም። እና አንዳንድ ጊዜ እንደዚህ ብቅ እያልኩ ሰላም እላችኋለሁኝ።
ሰብር ማለት ትዕግስት፣ ነገራቶች እንዳቀድናቸው ሳይሄዱልን ቀርተው ነገር ግን በአላህ ላይ እምነት ሲኖረን ነው። ሰብር ማለት የአላህ እቅድ ምን እንደሆነ ሳናውቅ በሱ ላይ እምነት ሲኖረን ነው። ሰብር ሁሉንም ነገር ለአላህ አሳልፎ መስጠት ማለት ነው። ሰብር ማለት ትልቅ ችግር ገጥሞን አልሐምዱሊላህ ብለን ማሳለፍ ስንችል ነው። ሰብር ማለት ልባችን እየተቃጠለ ዝም ማለት ስንችል ነው። ሰብር ማለት የማያልፉ የሚመስሉ ፈተናዎችና ችግሮች ገጥመውን ግን ደግሞ ሰብር አድርገን ማለፍ ስንችል ነው። የዛኔ የትዕግስት ጣፋጭ ፍሬዋን እንቀምሳለን። ወዳጄ ታገስ። እነዚህን ሁሉ ማድረግ ከቻልክ እመነኝ ያሰብክበትን ስትመኝ የነበረውን ሁሉ ታገኛለህ። ኢንሻአላህ ኢንሻአላህ።